የዛሬ ሳምንት የተመለከትነው ምንድን ነው? መንፈስ ቅዱስ ማን ነው የሚል ነው። በዛ በትምህርታችን የዳሰስነው ምንድን ነው? መንፈስ ቅዱስ ንፋስ አይደለም፣ ኃይል አለው፣ ኃይል አይደለም፣ thing አይደለም፣ ግዑዝ ነገር ወይም ደግሞ ነገር አይደለም ብለናል። ግን ምን አለን? Person ነው አለን፣ ወይም ደግሞ ስብዕና ያለው ነው። ይሰማዋል፣ ይናገራል፣ ይረዳል አይደል? ይመራል፣ ያስተምራል፣ ያዝናል። የስላሴ አካል ነው፣ አንዱ አካል ነው ተባብለናል። መንፈስ ቅዱስ second class citizen አይደለም ብለናል። ምንድን ነው? ሁለተኛ ደረጃ ሶስተኛ ደረጃ ሳይሆን ከአብ ከወልድና ከመንፈስ ቅዱስ ጋር ምንድን ነው? እኩል ነው። አምላክ ነው። ፍጹም አምላክ ነው። እንዳልኳችሁ ሳምንት በእኛ ምድር አብዛኛውን ጊዜ መንፈስ ቅዱስ ሲባል ቶሎ ትዝ የሚለን ፈውስ፣ ልሳን፣ ጌታ ይፈውሳል አምናለሁ። ስጦታን ይሰጣል፣ ቤተ ክርስቲያን ያንጻል አምናለሁ። ግን ቶሎ አእምሯችን ላይ የሚመጣው ስራው ነው እንጂ ማንነቱ አይደለም። በዚህ ምክንያት ምናለን? መንፈስ ቅዱስ እንደ ቃሉ ከተለያየ ቦታ ያየነው ምንድን ነው? ሁሉን አዋቂ፣ ፈጣሪ፣ ሁሉን ቻይ፣ ዘላለማዊ የሆነ አምላክ spirit እንደሆነ፣ eternal spirit እንደሆነ ተመልክተናል። ከዛም በመጨረሻ ምን አለን? ሕዝቅኤል 37ን በመመልከት ከ9 እስከ 10፣ ራእይ ምዕራፍ 1 ከቁጥር 4 እስከ 5ን በመመልከት ምን አለን? ልክ ወደ አብ እንደምንጸልይ፣ ወደ ወልድ እንደምንጸልይ፣ ወደ መንፈስ ቅዱስን መጸለይ እንችላለን። ለምን? ፍጹም አምላክ ስለሆነ፣ ፈጣሪ ስለሆነ። አትጸልይ የሚል teaching ፈጣሪነቱን ጥያቄ ምልክት ውስጥ ከተተ። ለአንድ ወንድም እያልኩት ነበር፣ ምንድነው ቴዎሎጂ ትምህርት ቤት የምታጠኑ ካላችሁ ማለት ነው፣ አንድ ያልተነካ area ይሄ area ነው። ወደ መንፈስ ቅዱስ መጸለይ ይቻላል አይቻልም? Research ሳደርግ ያገኘሁት ሶስት article ነው የተጻፈ እስካሁን። የሰማችሁ ነው። ሶስት article። ስለዚህ PhD መስራት ከፈለጋችሁ፣ ማስተርስ መስራት ከፈለጋችሁ thesis ያው ሰጥቻለሁ በነፃ የ consultation በኋላ። አልተነካም አለ። ሁለቱን article የጻፈው አንድ ሰው ነው። ሰፊ ነው፣ ሰማዩ ክፍት ነው። የዛሬው ርዕሳችን የሚቃኘው የመንፈስ ቅዱስ ስራ ነው። ማንነቱን አይተናል በመጠኑ። ይህ by the way የመንፈስ ቅዱስ ትምህርት አንድ ሴሜስተር ይፈጃል። አንድ ሴሜስተር ማለት 15 ሳምንት ለሶስት ለሶስት ሰዓት ማለት 45 ሰዓት ማስተማር ይቻላል። ግን ዋና ዋና አንኳሩን ነው የምንነካካው። ዛሬ መንፈስ ቅዱስ ምንድን ነው ስራው? ቶሎ የምንዘለው አሁንም ስራው ስንል እንዳልኳችሁ ወደሚታየው ነገር ነው አይደል? እሱ ጋር እንመጣለን። እሱ ጋር ዛሬ የመንፈስ ቅዱስ ስራ ምን ይመስላል? እንዳልኳችሁ አሁን ወደ factory setting ነው የምሄደው። Basic ወደ ሆነው፣ foundational ወደ ሆነው፣ መሰረታዊ ወደ ሆነው። ምክንያቱም ይቅርታ አድርጉልኝና በጣም ያደግን ስለመስሎን እዛ ጋር ደርሰን መሰረቱን ትተናል፣ መሰረቱን ስተናል። ዛሬ ግን እግዚአብሔር ይመልሰናል። አሜን። ወደዛ simple ነው የምትመስለው፣ ቀላል የምትመስል፣ እንደው ምናልባት አንዳንዶች ለዚህ ይሆን እንዴ፣ ለዚህ ነው እንዴ የመጣሁት ልትሉ ትችላላችሁ። Basic ነው ግን መሰረታዊ ነው። ለምትጽፉ የመጀመሪያ የመንፈስ ቅዱስ ስራ ምንድን ነው ስትሉኝ እመጣለሁ። ፈውስ ብላ በኋላ እሱ ዋናው የመጀመሪያው የመንፈስ ቅዱስ ስራው ምንድን ነው? መፍጠሩን አይተናል፣ ሁሉን ቻይነቱን አይተናል። ግን ዛሬ በተለይ ከደህንነታችን ጋር በተያያዘ መልኩ ነው የምናየው። የመጀመሪያው ዳግመኛ ይወልዳል። አሜን ነው ወይ? Born again የምንሆነው፣ ዳግመኛ የምንወለደው በማን ነው? በመንፈስ ቅዱስ ነው። አብዛኛው አእምሯችን የሚሮጠው ምንድን ነው? ዳግም መወለድ ሲባል አብ ልጁን ስላከ በልጁ በማመን እውነት ነው። ግን መንፈስ ቅዱስንም አንርሳው፣ አንርሳው። እውነት ነው። ጌታ ኢየሱስ ክርስቶስ ሰው ሆኖ በመምጣት እኔና እናንተን ስጋና፣ ዕብራውያን ጸሐፊ እንዲህ ነው፣ ደምና ስጋን ተካፈለ፣ ይቀይረዋል። ስጋና ደም ሳይሆን የሚለው ደምና ስጋ ነው የሚለው ዕብራውያን። ይገርመኛል፣ ይገለብጠዋል። ደምና ስጋን ተካፍሎ ወንድማችን ሆኖ እኔና እናንተን ሆኖ፣ መስሎ ሳይሆን ሆኖ፣ ፍጹም ሰው ሆኖ መጥቶ ሞትን ሞቶ ትንሣኤን ተነስቶ በአብ ቀኝ ተቀምጦ ስለኛ አሁን እየጸለየ ይገኛል፣ ወይም እየማለደ እየቃተተ ይገኛል። ክብር ለእግዚአብሔር ይሁን። እውነት ነው። በዚህ ሰው ሲያምን፣ በክርስቶስ ሲያምን እውነት ነው ይወለዳል። ግን ይህ መንፈሳዊ ውልደት የሚሆነው በመንፈስ ቅዱስ ስራ ነው። ስለዚህ የሥላሴ አካል ለደህንነታችን ታላቅ ሚና ተጫውቷል። እውነት ሐሰት? አብም ወልድም መንፈስ ቅዱስም ለዳግም ውልደታችን ታላቅ ሚና ተጫውተዋል። ግን ምን አልኳችሁ? ሁሌ ማንን እንረሳለን? መንፈስ ቅዱስ እንረሳለን። ልውሰዳችሁ ኤፌሶን ምዕራፍ 1፣ ይቅርታ፣ ኤፌሶን ምዕራፍ 2 ከቁጥር 1 እስከ 3 እንደዚህ ይላል። መጽሐፍ ቅዱስ የያዛችሁ ኤፌሶን ምዕራፍ 2 ጳውሎስ እንደዚህ ይላል፣ እናንተ ይላል በበደላችሁ እና በኃጢአታችሁ ምክንያት ሙታን ነበራችሁ። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙት ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እኛ ሁላችን በአንድ ወቅት የሥጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር፣ እንደ ሌሎቹም የቁጣ ልጆች ነበርን ይላል። መቼ? ያኔ። ምን እያለ ነው ጳውሎስ? የሞትን በድን ሬሳ። ብዙ አልወድም እንዲህ ማድረግ፣ ግን ተመልከቱ፣ ከጀርባም ያለውን ከጎንም ያለውን ሰው ተመልከቱት። ሬሳ ነበር፣ በድን ነበር፣ ሙት ነበር። ነገር ግን መንፈስ ቅዱስ አዲስ መንፈሳዊ ሕይወትን አካፈለን፣ ሰጠን። ዳግም መወለድ የቻልነው፣ ከመንፈሳዊ ሞት ያመለጥነው፣ እንደገና የተወለድነው ከመንፈስ ቅዱስ ነው። ተመልከቱ፣ ኒቆዲሞስና ኢየሱስ ዮሐንስ ወንጌል ምዕራፍ 3 ላይ ሲያወሩ ታያላችኋል። ምን እያለ? ዳግም መወለድ አለብህ። ሰውየው ስለ ምድር ነው የሚያስብ። No, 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 no፣ ከመንፈስ መወለድ አለብህ። ከእግዚአብሔር መወለድ አለብህ። በዛ መልኩ ነው ወደ እግዚአብሔር መንግስት የምትገባው። አዲስ ሰው መሆን አለብህ፣ ከመንፈስ መካፈል አለብህ እያለ እግዚአብሔር ለቲዮሎጂ አስተማሪ ነው የሚነግረው። መወለድ አለብህ። ስለዚህ logical ጥያቄው ምንድን ነው? እንዴት ነው መንፈስ ቅዱስ ሰዎችን፣ ሙታን የሆኑትን፣ ሬሳ የሆኑትን፣ በድን የሆኑትን ወደ ዳግም ልደት የሚያመጣው አይደል? እንዴት ነው የሚያመጣው? ዮሐንስ ወንጌል ምዕራፍ 16 እንደዚህ ይላል። ከቁጥር 5 እስከ 11 አነበዋለሁ። መጽሐፍ ቅዱስ የያዛችሁ። እንዳልኳችሁ approach ኤ የቃሉን ምንድነው ሻወር ማምጣት ነው። ገብቷችኋል? ራሱ ቢያጥበን አይሻልም? ራሱ ቃሉ እኔ ከምል እንዲህ ይላል፣ እንግዲህ ወደ ላከኝ እሄዳለሁ። ኢየሱስ ነው የሚለው ለደቀ መዛሙርቱ። ይሁን እንጂ ከእናንተ የምትሄደው የት ነው ብሎ የሚጠይቀኝ የለም። ይህን በመናገሬም ልባችሁ በሐዘን ተሞልቷል። ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም። ጰራቅሊጦስ የሚባል ማጽናናት፣ encourage የሚያደርገው። ከሄድኩ ግን እርሱን ወደ እናንተ እልካለሁ። ቁጥር 7 እቺ ነው ፈልጋ። በሚመጣበትም ጊዜ ይላል። በሚመጣበት ጊዜ እንትን አይልም፣ it አይልም። ምንድን ነው የሚለው? It ሳይሆን he። እሱ በሚመጣበት ጊዜ ምን ያደርጋል? ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ መንፈስ፣ sorry፣ ስለ ፍርድ ይወቅሳል። ስለ ኃጢአት ሲባል ሰዎች በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድና ከእንግዲህ ስለማታዩ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ይላል። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ እንዴት ነው ሰዎችን ወደ ዳግም ልደት የሚያመጣው? እንዴት ነው new spiritual life impart የሚያደርገው፣ የሚሰጠው እንዴት ነው ብላችሁ ስትጠይቁ logical ጥያቄው ምንድን ነው? መልሱ ምንድን ነው? መንፈስ ቅዱስ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል ይላል። ክብር ለእግዚአብሔር ይሁን። ምን ያደርጋል? ይወቅሳል። ስለ ኃጢአት ዓለምን የሚወቅሰው ለምንድን ነው ብላችሁ ስትጠይቁ ሰዎች በክርስቶስ ስለማያምኑ፣ ክርስቶስ ስለሌላቸው። ነገር ግን የመንፈስ ቅዱስ conviction ሰዎችን ሙት መሆናቸውን፣ ሬሳ መሆናቸውን፣ በድን መሆናቸውን፣ ኃጢአተኞች መሆናቸውን፣ ተላላፊዎች መሆናቸውን ምን ያደርጋቸዋል? ያስታውቃል። ነው እቺ መውቀስ የምትለው ቃል original ቃል ነው። ሄዳችሁ ስታዩት ምን ማለት መሰላችሁ? ማጋለጥ ማለት ነው። Expose ማድረግ፣ shame ማስያዝ ማለት ነው።
Shame ማስያዝ ሰዎችን shame ማስያዘኝ እኮ ይባላል። መንፈስ ቅዱስ ኃጢአታቸውን expose በማድረግ ምን በሀፍረት ውስጥ እንዲሆኑ shame እንዲይዛቸው ያደርጋል፣ ያጋልጣቸዋል፣ ወይም ደግሞ ይወቅሳቸዋል ማለት ነው። Expose ነው ያደርገው። ግን ተመልከቱ፣ እኛ ሰውን ስናሳፍር ለማዳን አይደለም ብዙ ጊዜ፣ አይደል? አይደል? እኛ የበላይ no። መንፈስ ቅዱስ convict ሲያደርግ፣ expose ሲያደርግ፣ ሲያጋልጥ፣ shame ሲያስይዛቸው ወደ ምን ሊያመጣቸው ነው? ወደ ደህንነት ሊያመጣቸው፣ ወደ repentance፣ ወደ ንስሐ ለመምራት ነው። አይገርምም? ለምንድን ነው መንፈስ ቅዱስ የሚወቅሰው? ተወቅሰው እንዲቀሩ ሳይሆን ቀስቅሷቸው ሞተሃል ወንድሜ፣ ሞተሻል፣ በድነህ፣ በድነሽ፣ ተላልፈሻል፣ ኃጢአተኛ ነህ እና ወደ ኢየሱስ ና። Convict ያደርጋል፣ ሰዎችን ወደ ንስሐ ያመጣል። Now የመንፈስ ቅዱስ ወቀሳ ሰዎች፣ ይቅርታ፣ ሰዎችን ወደ ንስሐ ያመጣል። በኃጢአት ያሉ ሰዎች ደግሞ በክርስቶስ ማንነትና ስራ በማመን በመንፈስ ዳግም ይወለዳሉ። That's the process። Process ኡ እንደዛ ነው። ይወቅሳል፣ ወደ ኢየሱስ ያሳያል። ሰዎች ማንን ይይዛሉ? የኢየሱስን ማንነትና ስራ embrace ያደርጋሉ፣ ይይዛሉ። ከዛስ ወደ ንስሐ ይመጣሉ። ዳግም ያኔ ይወለዳሉ። ክብር ለእግዚአብሔር ይሁን። እንደዛ ነው የመጣሽው፣ እንደዛ ነው የመጣው። የመንፈስ ቅዱስ ስራ ትልቁ ስራ ይሄ ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 1 እንደዚህ ይላል፣ ኢየሱስ እርሱ ክርስቶስ እንደሆነ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። እኔና እናንተ አማኞች የሆንን፣ ቅዱሳን የሆንን፣ በቤት ውስጥ ያለን ከእግዚአብሔር ነው የተወለድነው። ከስጋ አልተወለድንም፣ ከደም አልተወለድንም። ከምን ተወለድን? ከመንፈስ ተወለድን። ክብር ለእግዚአብሔር ይሁን። ስለዚህ ደስ ይበላችሁ። የመንፈስ ቅዱስ ስራ ሲባል ቶሎ የሚመጣው ይሄ ነው ወይ አእምሯችን ላይ? እውነት እንናገር፣ ይሄ ነው ቶሎ የሚመጣው አእምሮዬ ላይ? ዛሬ ጌታ በመካከላችን ሰራ ስንል፣ ሰው ድኖ ጌታን ሲቀበል የተቀበለ ስናይ ጭምር ነው ወይስ አንድ side ብቻ ነው ያለ? የመንፈስ ቅዱስ ስራ ምንድን ነው? ሁለተኛ በአማኞች ውስጥ ያድራል፣ በቅዱሳን ውስጥ ያድራል። ተመልከቱ። አሁንም እኔ challenge ላርጋችሁ ራሴንም ጭምር፣ ለእኔም ነው። ቶሎ የሚመጣው ኦ ክብር ለጌታ ይሁን ስራው እኔ ውስጥ ስላለ ነው የምለው ወይስ የሚታየው manifest የሚያደርገው ነገር ላይ ነው አይናችን ያለው? ግን ምን ይለናል መጽሐፍ ቅዱስ? ስራው በቅዱሳን ውስጥ ማደር ነው። በክርስቶስ በማመን ወደ እግዚአብሔር ቤተሰብነት ውስጥ የተካተተ እያንዳንዱ ክርስቲያን፣ ሳምንት የጠየቀኝ ወንድም አለ። እያንዳንዱ ጴንጤ እውነተኛ ወደ ጌታ የመጣ ማለት ነው። ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ስጋና ስራውን ክጃለሁ፣ ዛሬ እንደ ግል አዳኝ አድርጌ ተቀብያለሁ ብሎ subjectively ያ ሰው ወደ ክርስቶስ ሲመጣ ወይም ኢየሱስ ወደ እሱ ሲመጣ ምን እያለን ነው? መንፈስ ቅዱስ በዛ ሰው ውስጥ ያድራል። ለምን? በክርስቶስ ኢየሱስ የሚያምን ከእግዚአብሔር ስለተወለደ። አሜን ነው። የምትጠራጠሩ ካላችሁ በጌታ በክርስቶስ ካመናችሁ መንፈስ ቅዱስ እናንተ ጋር አለ። ሌላ እንመጣለን፣ empowering spirit ኡ ጋር እንመጣለን። እሱ ጋር ችግር የለም ለሳምንት። እሱ ግን እውነተኛ ክርስቲያን፣ እውነተኛ ምትለን አስምሩልኝ። እውነተኛ ክርስቲያን ውስጥ፣ ክርስቲያን ነኝ የሚለው ሰው፣ እውነተኛ ክርስቲያን ውስጥ መንፈስ ቅዱስ ያድራል። አሎ አሜን ነው ወይ? ይሄ ትልቅ ታውቃላችሁ፣ መለኮት እኛ ውስጥ አለ። አንድ ህፃናቶች የሚጠይቁት ጥያቄ አለ። ቆይ እግዚአብሔር ሰማይና ምድር ፈጥሯላ፣ ሰማይ ዙፋን፣ ምድር መረገጫው፣ እኛ ውስጥም ይኖራል? ይጣረስባቸዋል ህፃናቶች አይደል? ስለፈቀደ ምን ሆነናል? ማደሪያ ሆነናል። ስለፈለገ፣ በልጁ ስለጠራን፣ በልጁ ማንነትና ስራ ስላመንን ማደሪያ ሆነናል። ቤተ መቅደሱ ሆነናል። ማስረጃ ያስፈልገናል፣ evidence። እሺ፣ አንደኛ ቆሮንቶስ፣ I'm sorry፣ ኤፌሶን 2:22፣ ኤፌሶን 2:22 እናንተም ቤተ ክርስቲያን እናንተ ሲል ቤተ ክርስቲያን እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ፣ I'm sorry፣ እናንተ፣ ሌላም እናንተ ስላለ፣ እናንተም ደግሞ እርሱ በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው። ማደሪያ ናችሁ። ማደሪያም complete እንድትሆኑ እየተገነባችሁ ነው። መጽሐፍ ቅዱስ ግን ይላል ናችሁም እየሆናችሁ ነው፣ ትሆናላችሁም ማለት ምን ያ ማደሪያ። የሚገርማችሁ አሁንም original language ኡ ጋር ስትሄዱ፣ ቋንቋ የተጻፈበት ጋር ስትሄዱ ቤት የሚል ነው ቃሉ። ይሄ ስርወ ቃሉ ቤት ማለት ነው። ማደሪያ የሚል verb ነው፣ ግስ ነው። እዚህ ጋር ግን ቤት ናችሁ። የማ? የእግዚአብሔር ቤት ናችሁ። አልገባንም። የእግዚአብሔር ቤት ነሽ። የእግዚአብሔር ቤት ነው፣ ማደሪያ ነው። ይህ ህንፃው አይደለም የእግዚአብሔር ቤት። ይህ መሰብሰቢያ አዳራሽ ነው። እኔና እናንተ በክርስቶስ ያመኑ ወንዶችና ሴቶች፣ አዋቂዎችና ሕፃናት፣ የተማረ ያልተማረ፣ በክርስቶስ የሆነ ሁሉ የእግዚአብሔር ቤት ነው። እየተሰራንም ነው። ከዛ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ምን ወዳ ብዙ ጊዜ የምንጠቅሰው ቃል፣ በተለይ ለመገሰጽ ሲሆን የምንጠቅሳት ጥቅስ እውነት ነው፣ ግሳጼ ነው እዛ ጋር። እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ በውስጣችሁ እንደሚኖር አታውቁም። ምን verb ነው እንዳልኳችሁ፣ እንደሚኖር ቤት ምትል ቃል ቤተኛ እንደሆነ አታውቁም ወይ? ቤተኛ በእናንተ ውስጥ አድሮ ቤተ መቅደስ እንደሆናችሁ በእናንተ ውስጥ ቤተኛ ሆኗል፣ ይኖራል እናንተ ውስጥ። ማ? መንፈስ ቅዱስ። ተመልከቱ፣ ሳምንት አይተናል። ማን ነው ብለና መንፈስ ቅዱስ አምላክ ነው። ፈቀደ እኔና እናንተ ውስጥ ሊያድር። ሁለተኛ ጢሞቴዎስ 1:14 ጳውሎስ ለጢሞቴዎስ ሲናገር፣ ለወጣቱ ጢሞቴዎስ የተሰጠህን መልካሙን አደራ በእኛ ውስጥ፣ ተመልከቱ፣ በእኛ ውስጥ በሚኖረው በመንፈስ ቅዱስ ጠብቅ። እነዚህ ሶስቱም ጋር ቦታ ስትሄዱ root word ኡን ወይም ደግሞ ስርወ ቃሉን ብታዩት ቤት የሚል፣ መንፈስ ቅዱስ በእናንተ ውስጥ ያድራል። ስራው እሱ። ተመልከቱ፣ የመንፈስ ቅዱስ በእኛ ውስጥ ማደሩ፣ እኛ ማደሪያ መሆናችን የሚያመለክተው እግዚአብሔር ሕልውናው ከሕዝቡ ጋር እንደሆነ፣ እኛ ቋሚ የእግዚአብሔር ማደሪያዎች መሆናችንን ለማስገንዘብ ነው። ትዝ ይላችኋል፣ በብሉይ ኪዳን የእግዚአብሔር መንፈስ ይመጣና ምኑ ላይ ነው የሚሰፍረው? ድንኳኑ ላይ ነበር የሚሆነው። አሁን ድንኳኑ እኛ ነን። አሜን ነው ወይ? እዚህ ውስጥ የለም። እናንተ ስትሄዱ የለም ማለት ገብቷችኋል? ሳምንት አይተናል። እሱ በላይም በታችም ሶስቱ J ዎች ጃፓን፣ ጃማይካና ምንድን ያለው ጂንካ ይገኛል ብለናል። እግዚአብሔር በየቦታው ነው የሚገኘው እግዚአብሔር። ግን መንፈስ ቅዱስ በቤተ ክርስቲያን፣ ቤተ ክርስቲያን እኛ plural፣ ሩቅ የነበርነውን አሁን ግን በክርስቶስ የቀረብነው፣ በክርስቶስ ምትካዊ ሞት፣ መስዋዕታዊ ሞት የእግዚአብሔር ልጆች፣ በልጁ በኩል ልጆች ለሆንነው ለእኛ መንፈስ ቅዱስ በእኛ ውስጥ ያድራል። ክብር ለእግዚአብሔር ይሁን። የመቅረባችን አንዱ ማስረጃ መንፈስ ቅዱስ በእኔና በእናንተ ውስጥ ማደሩ ነው። አሜን ነው። ግድ የላችሁም፣ ለዚህ አሜን ይባላል። ሶስተኛ ለምትጽፉ ምን አለን? መንፈስ ቅዱስ ይወልዳል፣ ዳግም ይወልዳል። ሁለተኛ ምን አለን? በቅዱሳን ውስጥ ያድራል። ሶስተኛ ያትማል። ያትማል፣ ማህተም። ቢሮ ውስጥ የምትሰሩ ይገባችኋል። በተለይ government ቢሮ ውስጥ የምትሰሩ ማህተም ያለው ነገር ወሳኝ ነው አይደል? ማህተም ከሌለው አቅም የለው። ኤፌሶን ምዕራፍ 1 አሁንም ቁጥር 13 እስከ 14 እንደዚህ ይላል። እናንተም፣ plural ነው አሁንም አይደል? እናንተም፣ አንተ አይደለም፣ እናንተም ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ያኔ ወደ ክርስቶስ ምን አድርጋችኋል? ተጨምራችኋል። You're added. ወደ ክርስቶስ ነው የሚለው ታውቃላችሁ። ወደ መካነ ኢየሱስ፣ ወደ ሙሉ ወንጌል ተጨምራችኋል አለ። ወደ ማን ነው? ወደ ክርስቶስ ተጨምራችኋል። እሺ፣ እቺ ልበልና እዘላለሁ። ጳውሎስ አንድ የሚወዳት ቃል አለች፣ በውስጥ ምትል፣ በጌታ ውስጥ፣ in Christ፣ በክርስቶስ፣ በጌታ፣ በእርሱ። ከ60 በላይ ታገኛላችሁ የጳውሎስ መልእክት ውስጥ።
በ denomination ውስጥ አይልም፣ በዘር ውስጥ አይልም፣ በሐረግ ውስጥ አይልም፣ በቋንቋ ውስጥ አይልም። በማ? In Christ። አይገርም? አዲስ identity ተሰጥቶናል። ለምን? መንፈስ ቅዱስ ውስጥ የእሱ ቤተሰብ ስለሆነ ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማህተም ታትማችኋል። ለክብሩ ምስጋና ለመሆን የእግዚአብሔር የሆኑ እስኪዋጁ ድረስ፣ እስኪመጣ ድረስ እርሱ ለርስታችን ዋስትና የሚሆን መያዣ ነው፣ guarantee ነው። ምን ማለት ነው? ታትማችኋል ማለት። እንደገና ኤፌሶን 4:30 እንደዚህ ይላል። ሳምንት አይተነዋል። ለቤዛ ቀን ምን ያደረጋችሁበትን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ምን ያደረጋችሁበትን? የታተማችሁበት። መንፈስ ቅዱስ ምን ያደርጋል? ይፈውሳል። አዎ። ቤተ ክርስቲያን በተለያየ gift ያንጻል። አዎ፣ እውነት ነው። ግን ከሱ በፊት ምን አለ? መንፈስ ቅዱስ ያትማል። ህዝቡን ያትማል። የእግዚአብሔርን ህዝብ seal አድርጓል። ምን ማለት ነው? ታትማችኋል ማለት ሶስት ነገሮች አሉ የሚታወቅ፣ commentary ዎችን ብታዩ በቃ ከነዚህ ከሶስት ብዙ ነገር አይዘልም። ሶስት ናቸው። መታተም ማለት ሶስት ነገር ነው የሚያሳየው። የመጀመሪያው ምንድን ነው? ባለቤትነትን ይገልጻል። ባለቤትነትን ይገልጻል። ምን ማለት ነው? ቅዱሳን ወይም አማኞች የማንም አይደሉም። ባለቤታቸው፣ own ያደረጋቸው፣ ጌታቸው፣ owner ኣቸው እግዚአብሔር ነው። አንደኛ ቆሮንቶስ 6 ከ19 እስከ 20 እንደዚህ ይላል። አንደኛ ቆሮንቶስ 6 ከ19 እስከ 20 እንደዚህ ይላል። ለመሆኑ ይላል ጳውሎስ፣ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ያቺ ቤተ መቅደስ መጣች አሁን ማደሪያ። ይህም መንፈስ ከእግዚአብሔር የተቀበላችሁት ነው፣ እናንተ የራሳችሁ አይደላችሁም። ለምን? በዋጋ ተገዝታችኋልና። ስለዚህ በሰውነታችሁ እግዚአብሔርን አክብሩ። የራሳችሁ አይደላችሁ፣ ባለቤት አላችሁ። በድሮ ጊዜ ሰው ሰውን ይገዛ ነበረ፣ ባርነት አይደል? ጳውሎስ ምን አደረገ? እሷን ቃል ወሰደና እኔ የማን ባሪያ ነኝ አለ? የክርስቶስ ባሪያ ነኝ አለ። ምን ማለት ነው? ባሪያ ድምፅ የለውም። ባሪያ የፈለገውን ማድረግ አይችልም። አንብቡ ታሪክ ሄዳችሁ። ባሪያ ጌታ ያለውን ነው የሚያደርገው። ባለቤቱ መሞትም መግደልም በሕይወት እንዲኖር መፍቀድም የሚችለው ማን ነው? ሰው ሲያደርገው ከባድ ነበር አይደል? History አይታችኋል፣ አይታችሁ ከሆነ እሱን አምጡት እዚህ ጋር። ድምፅ የላ የራሳችሁ እናንተ ራሳችሁ ላይ መብቴ ነው የሚላል። ያ ጴንጤ መብቴ ነው ማለት አይችልም። መብቱ የማን ነው? እግዚአብሔር። ባለቤት አላችሁ። ታትሟቸዋል ሲል ባለቤት አላችሁ፣ owner አላችሁ እያለ። ሁለተኛ ታትማችኋል ማለት ምን ማለት ነው? እውነተኛ ክርስቲያን መሆናችሁን የሚያስረግጥ ነው። Authenticity ነው። እውነተኛ ክርስቲያን መሆና ከታተመ ነው ሰው፣ ካልታተመ ክርስቲያን አይደለም። ክርስቲያን ደግሞ የሚኮነው በማን ነው? በወልድ ማንነትና ስራ በማመን፣ በተሰቀለው፣ በሞተው፣ በተነሳው፣ ባረገው፣ በተቀመጠው፣ በሚማልደው የሚያምን ምን ይሆናል? ክርስቲያን ይሆናል። ስለዚህ ከመንፈስ ቅዱስ ጋር relationship የሚኖረን ከማን ጋር relationship ሲኖረን ነው? ከልጁ ጋር ሲኖረን ነው። ከልጁ ጋር relationship ከሌለን ከመንፈስም ጋር ከአብም ጋር የለም። ስለዚህ የመጀመሪያ ባለቤትነትን፣ ሁለተኛ እውነተኛ ክርስቲያን መሆናችንን የሚያስረግጥ ነው። Authentic Christianity ን የሚያሳይ ነው። ሶስተኛ ዋስትናን ያሳያል። Security ነው የሚያሳየው። ታትመሃል፣ የፈለግከውን አድርግ ማለት አይደለም። አሁን ጴንጤ ነኝ፣ ይሄ ምንድን ነው ስሙ ጠፋ፣ ኮንቴነር ነው፣ ጆንያ ነው የፈለግኩት። No, no, no፣ ባለቤቱ ማን ነው አለ። ስለዚህ ኮንቴነር ነው ጆንያን የፈለግኩትን ቢል ጥያቄ አለ። ታትመሃል ወይስ አልታተምክም? ዋስትና ያሳያል። ማህተም ያልተመታበት ወረቀት፣ ማህተም ያልተመታበት ምንድን ነው የሚባለው? ይሄ ተመርቀን ስንወጣ ትራንስክሪፕታችን ላይ ማህተም ከሌለ እንዴ እና አበራ ሱቅ ሄደን በ type አስደርገን አምጥተነው ቢሆንስ?
Grade ኡን። Original copy ማህተም ያስፈልገዋል። ማህተም ካለው ዋጋ አለው፣ guarantee አለው፣ official ነው። ስለዚህ ምን አለን? መታተም ማለት ባለቤት እንዳለን ይገልጻል። እውነተኛ ክርስቲያን መሆናችንን ያስረግጣል። ዋስትና እንዳለን እሱ እስኪመጣ ድረስ፣ ደስ አይልም? እስኪመጣ ድረስ ምን አለን? Guarantee አለን። ግን ያ guarantee የፈለግነው እንድናደርግ በር አይከፍትም። አሁን ከተማ ውስጥ የተቸገርነው እሱ ነው። አንዴ ጴንጤ ነኝ የፈለግኩትን የሚል እሱ ጥያቄ ያስነሳል። ሶስተኛው፣ አራተኛው የመንፈስ ቅዱስ ስራ ምንድን ነው? እስካሁን ያየነው ምንድን ነው? ዳግም ይወልዳል፣ አዲስ ህይወትን ይሰጣል። ሁለተኛስ ምን አለን? ሁለተኛ በቅዱሳን ውስጥ ያድራል። በቤተ ክርስቲያን ቤተ መቅደሱ አድርጎናል። ያ ነው ስራው። ሶስተኛስ ያትማል። አራተኛ ይቀድሳል። ክብር ለእግዚአብሔር ይሁን። ይቀድሳል። ተመልከቱ፣ መጽደቅ የአንድ ጊዜ ተግባር ነው። Justification የሚባለው፣ መጽደቅ የሚባለው እውነት ነው። ጳውሎስ አንዳንዴ ይቀያይረዋል። መጽደቅና መቀደስም አንዳንዴ ቃሉን ይቀያይረዋል። Context ኡ የምንባቡ አውድ ይወስነዋል። ግን አብዛኛው ግን መጽደቅ የምንጸድቀው ጌታን የተቀበልን ጊዜ በቃ ትቻለሁ ያኔ ብለን ብለን ማለት church መጠ እዚህ ጋር ሊሆን ይችላል፣ ብቻችን ሊሆን ይችላል፣ Sunday school ውስጥ ሊሆን ይችላል። ያኔ ምን ብለናል? We justify፣ ጸድቀናል። ክርስቲያን የሆንን ያቺ ዕለት ማለት ነው። ነገር ግን መቀደስ ቀጣይነት አለው፣ continuity አለው፣ የሚቀጥል ነው። አሁን ምን መሰላችሁ? የጸደቀ ሰው መቀደስ አለበት። ጽድቅ one time action፣ የአንድ ጊዜ ምንድን ነው ስራ። ቅድስና ግን እሱ እስኪመጣ ነው። መቀደሳችን እኛ በህይወት እስካለን ድረስ የሚቀጥል ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 እንደዚህ ይላል። ጥቅሷን ከያዛችሁ፣ እግዚአብሔር አብ አስቀድሞ ካወቃቸው ይላል፣ ኢየሱስ ክርስቶስን ለመታዘዝ ደሙ ወይም ደግሞ የእርሱ ደም ለተረጨባቸውና በመንፈስ አማካኝነት ለተቀደሱት ይላል። መንፈስ ቅዱስ ይቀድሳል። ሁለተኛ ተሰሎንቄ 2:13 እንደዚህ ይላል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13፣ በጌታ የተወደዳችሁ ወንድሞች ሆይ፣ እህቶችን የሚጨምር እዚህ ጋር generic ነው። ወንድሞችና እህቶች ሆይ፣ እኛ ግን ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ይገባናል። ምክንያቱም እግዚአብሔር እናንተን ከመጀመሪያ አንስቶ በመንፈስ ተቀድሳችሁና በእውነትም አምናችሁ አንድ እንድትሆኑ ምን አድርጓችኋል? መርጧችኋል። ይኸውላችሁ አንዳንድ ቦታ ምን አለ መሰላችሁ፣ መቀደስንና መጽደቅን ይለያዩታል። ይሰማችሁና መለያየትም አንችልም፣ መጨፍለቅም አንችልም። ይሰማችሁና ሁለት የተለያየ ነገር ነው፣ ግን ደግሞ የሚለያይ ነገር አይደለም። እንዴት ልበላችሁ? ተሳቢ መኪና ታውቃላችሁ? ተሳቢ ማለት ከኋላ የሚስበው አለ ማለት ነው። እነት ያል ከኋላ። Justification ወይም ጽድቅ ማለት የመጀመሪያው ሹፌሩ ያለበት እነትሬው ከፊት ያለው፣ ተሳቢው ተያይዞ የሚመጣው ማን ነው? ቅድስና። ከለያያችሁት ከኋላ ያለው አይሄድም። ምክንያቱም ያልተቀደሰ መቀደስ ምንድነው? ያልጸደቀ መቀደስ አይችልም። አሁን እኮ ክርስቲያን ያልሆኑት ሄዳችሁ ለምንድን ነው እንዲህ የምታደርጉት ይላል አንዳንዱ ጴንጤ። ለምንድን ነው የምትሳደበው ይላል። የለውማ Holy Spirit፣ ጌታ የለውማ። ክርስቲያን ያልሆነውን እንደ ክርስቲያን act እንዲያደርግ expect ማድረግ የለብንም። ክርስቲያን የሆነውን ግን እንደ ክርስትናው act እንዲያደርግ expect እናደርጋለን። ስለዚህ አይለያዩም። መጽደቅና መቀደስ አይለያይም። መጨፍለቅም አንችልም። አንዳንዱ ይጨፈልቀዋል። አንዴ ተቀድሻለሁ በቃ አሁን አሸወይና ይላለሁ። አይሆንም። መንፈስ ቅዱስ ምን ያደርጋል? ይቀድሳል። አላችሁ አይደል? እሺ፣ ይቅርታ ዛሬ ብዙ ነው። አምስተኛ፣ ከዛ ጨርሳለሁ። የመጨረሻዋ ነች። አምስተኛ ምን አለን? ዳግም ይወልዳል፣ በቅዱሳን ውስጥ ያድራል፣ ያትማል፣ ይቀድሳል። አምስተኛ የመንፈስ ፍሬ እንድናፈራ ይረዳናል። ክብር ለእግዚአብሔር ይሁን። ገላትያ ላይ ነው የምታውቋት ጥቅስ ጋር ነው የሚሄደው። ምዕራፍ 5 ከቁጥር 22 እስከ 25 እንደዚህ ይላል። የመንፈስ ፍሬ ግን ይላል፣ ግን ወሳኝ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው።
እንደነዚህ ያሉትን የሚከለክል ሕግ የለም። ተመልከቱ፣ እንዲህ ይላል ቀጥሎ፣ የክርስቶስ ኢየሱስ የሆኑት ይላል፣ ቤተሰብ የሆኑት፣ ዳግም የተወለዱት፣ የታተሙት፣ መንፈስ ቅዱስ ውስጣቸው የሚያድርባቸው፣ ባለቤታቸው ኢየሱስ የሆነ፣ እግዚአብሔር አብ የሆነ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሆነ ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል። የማ የሆኑት? የክርስቶስ የሆኑት። የማ የሆኑት? የእግዚአብሔር አብ ወልድ መንፈስ ቅዱስ የሆኑት። ባለቤታቸው ስጋቸው ሳይሆን፣ ባለቤታቸው ሰው ሳይሆን፣ ባለቤታቸው ዓለም ሳትሆን፣ ባለቤታቸው እግዚአብሔር የሆነ፣ መንፈስ ቅዱስ የሆነ፣ ኢየሱስ የሆነ፣ እነሱ ምን ያደርጉታል? ስጋን ከክፉ ምኞት ጋር crucify አድርገውታል፣ ሰቅለውታል፣ ገድለውታል። ከዛ እንደዚህ ይላል፣ በመንፈስ፣ ተመልከቱ፣ በመንፈስ የምንኖር ከሆነ በመንፈስ እንመላለስ። በመንፈስ የምንኖር ከሆነ፣ ውስጣችን አለ ካልን፣ ታትመናል ካልን፣ አድሯል ካልን ምን እናድርግ? Let's walk። ተመልከቱ። እሺ፣ አንዴ ወደ እንግሊዝኛ grammar ሄዳለሁ። Present active የሚባል አለ። Present tense ስንል ምንድን ነው? ወይም ደግሞ present continuous tense ምን ነው? የአሁን ጊዜ ነው፣ ቀጣይም ነው፣ አይቆምም። የአንድ ጊዜ ተግባር አይደለም። ዛሬ ጸልያለሁ፣ ተቀድሻለሁ፣ no። ትላንትና ጀምሮ ለሚቀጥለው 40 ቀን ጾም ጸሎት ገብቻለሁ። ስለዚህ ቀጣይ ነው። እስኪመጣ ድረስ ምን አድርጉ? ተመላለስ። Present tense የአሁን ጊዜ ነው። የመንፈስ ፍሬ ማለት literally ስንተረጉም የመንፈስ ፍሬ ከመንፈስ ቅዱስ የመነጨ ፍሬ፣ እኔ የፈለግኩት፣ እኔ የማመነጨው፣ እኔ አሪፍ ስለሆንኩ፣ እኔ nice ስለሆንኩ ሳይሆን ከማ ምንጩ። The fruit of the Spirit ማለት the fruit from the Spirit ማለት ነው። ከእርሱ የሆነ ፍሬ። አንዳንድ እኮ በጣም አሪፍ አለ እኮ በጌታ ያልሆነ፣ በተለይ ሱቅ አካባቢ ታገኛላችኋል። በጣም ምርጥ ሀቀኛ፣ ግን ኢየሱስ የለም። ከመንፈስ የመነጨ ፍሬ እሱ ሲሆን ሰው ደስታ አለው። ገንዘብ የማያመጣው ደስታ፣ መኪና የማያመጣው ደስታ፣ the latest iPhone የማያመጣው ደስታ፣ DV የማያመጣው ደስታ፣ real ደስታ ከመንፈስ ስለሆነ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው ይላል። ስለዚህ ከመንፈስ የመነጨ ፍሬ ካለን ልዝፈን አልዝፈን፣ ልጠጣ አልጠጣ፣ porn ልይ አልይ ጥያቄ የለም ማለት ነው። ለምን? ባለቤቱ ማን ነው? አሁን እኮ እቺን ጥያቄ የሚያመጣው ችግር ስላለ፣ ባለቤትነትን አለመረዳት። ያው ወጣቶች ይገባቸዋል። ይቻላል አይቻልም ስንል questioning ምን እያደረግን ነው? ባለቤትነት ጋር። ከትዳር በፊት መሳሳም ይቻላል አይቻልም? ከትዳር በፊት premarital sex ይቻላል አይቻልም? ይሄ እሰጥ አገባ ውስጥ የሚያስገባን ምን ጥያቄ እያስነሳ ነው? Ownership ጋር ጥያቄ፣ ማህተሙ ጋር፣ ባለቤት ማን ነው? ይቻላል አይቻልም ብለህ መጠየቅ ያለብህ እሱን ነው። የ church ኡ leader አይደለም። እውነት ነው። ቤተ ክርስቲያን መሪዎች ጋር ሄደን ጥበብ አለ፣ እውቀት አለ፣ ልምድ አለ ይነግሩናል። ግን ባለቤታችን ማን ነው? ስለዚህ ይቻላል አይቻልም ጥያቄ ውስጥ ያላችሁ ዛሬ እነግራችኋለሁ፣ በጌታ ያላችሁ ባለቤታችሁ ኢየሱስ ክርስቶስ ነው። ባለቤታችሁ መንፈስ ቅዱስ ነው። ባለቤታችሁ እግዚአብሔር አብ ነው፣ ስላሴ ነው። ስለዚህ walk in the Spirit፣ በመንፈስ ተመላለሱ። በመንፈስ መመላለስ፣ ከመንፈስ ጋር መጣበቅ፣ ከእርሱ ጋር በመስማማት እንዲያነጻን፣ እንዲያጥበን እየፈቀድን እሺ እያልን በመመለስ የእርሱን ፍሬ እንድናፈራ እርሱ፣ ተመልከቱ፣ አምላክ ጌታ ሁሉን ቻይ አዋቂ የሆነው መንፈስ ቅዱስ ፈቃደኛ ነው፣ ready ነው፣ ሊረዳን ዝግጁ ነው፣ ሊመራን ዝግጁ ነው፣ ሊያስተምረን ዝግጁ ነው። ወደ እውነት ሁሉ ይመራችኋል ነው የሚለው። ወደ ዓለም ሁሉ ይመራችኋል አይደል? እንደዚህ ይላል ገላትያ፣ ቅድም ወረድ ብዬ ነበብኩት፣ አሁን ከፍ ብዬ ላንብበው። ገላትያ ምዕራፍ 5 ቁጥር 16 እንደዚህ ይላል፣ መጽሐፍ ቅዱስ የያዛችሁ። እንግዲህ ይላል፣ በመንፈስ ኑሩ እላለሁ። ኑሩ የአንድ ጊዜ action አይደለም አይደል? ኑሩ ኑር ስትባል ኑር ነው፣ በቃ ቀጥል ማለት ነው። የስጋንም ምኞት አትፈጽሙ። ስጋ መንፈስ የማይፈልገውን ተመልከቱ። ስጋ ይሄ ገና ያልተነሳው መካከል ላይ ያለ ነው አይደል? በመጀመሪያውና በሚመጣው መሃል ላይ ነው ያለው። ስለዚህ ድብድብ ላይ ነው ያለው። ደምን እስከ ማፍሰስ ድረስ ምን አደረጋችሁም ይላል? አልተጋደላችሁም፣ ገና ነው። ከኃጢአት ጋር ምን አላደረጋችሁም? አልተጋደላችሁም፣ ገና ነው። ደም እስከ ማፍሰስ ድረስ የሰውን ሳይሆን የራስ። የስጋን ምኞት አትፈጽሙ። ስጋ መንፈስ የማይፈልገውን መንፈስም ስጋ የማይፈልገውን ይመኛልና። ድብድብ ላይ ነው ያለው። ማናማ ስጋችን የሚፈልገው አለ፣ መንፈስ ቅዱስ ውስጣችን ያለ እግዚአብሔር የሚፈልገው ነገር አለ። እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁ። ክብር ለእግዚአብሔር። ምን ማለት ነው? የስጋን ስራና ሕግን በመጠበቅ በመንፈስ ወደ ሆነ መጠበቅ በመንፈስ ወደ ሆነ ህይወት አይመራችሁም። ስጋ የሚፈልገውን ብታደርጉ፣ ሕግ የሚፈልገውን ብታደርጉ መንፈስ ቅዱስ ወደሚፈልገው ህይወት አትሄዱም። ስለዚህ ምን አድርጉ? መንፈስ የሚፈልገውን አድርጉ። መንፈስ ያዋጣል፣ ስጋ አያዋጣም። በመንፈስ ተመላለሱ፣ በመንፈስ ቅዱስ ተመሩ። ምን ታደርጋላችሁ? ፍሬ ታፈራላችሁ። ፍሬ የማታፈሩት እምቢ ካላችሁ ነው። አልመራም፣ አልማርም፣ አልፈልግም ካላችሁ አያስገድድም። አንዳንዱን እንደ ዮናስ ያው ሳምንት ነግሬያችኋለሁ። ወረደ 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 ደርስና ውሃ ውስጥ መውረድ አለ። አንዳንዱን ያስተምራል። አንዳንዱ እንደዚህ አይነትም እድል ላይኖር ይችላል። መከራው ከባድ ሊሆን ይችላል። ዋጋ ብዙ መክፈል ሊኖር ይችላል። ስለዚህ በመንፈስ ተመላለሱ፣ በመንፈስ ኑሩ። እችን ብዬ ልጨርስ። ቆላስይስ ምዕራፍ 3 ስለሚገናኝ ነው። መንፈስ ቅዱስ ጋር ያለ ነው። ግን ቆላስይስ ምዕራፍ 3 ከቁጥር 1 እስከ 5 እንደዚህ ይላል። እንግዲህ ይላል ከክርስቶስ ጋር ከተነሳችሁ፣ እሱ ሲነሳ ማለት ነው። ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ ወይም ደግሞ seek አድርጉ፣ ፈልጉ። አሳባችሁም በማን ላይ ይሁን? በላይ ባለው ላይ እንጂ በምድራዊው ነገር ላይ አይሁን። ሁለት ትእዛዝ ነው። ምን አድርጉ ይላል? ፈልጉ፣ አድርጉ። Set your mind። ወይም ደግሞ ሁለተኛው ስተረጉመው እንዲህ ይላል። ልክ አይምሯችሁ ይጣድ ማለት ልክ ድስት ሲጣድ ታውቃላችሁ። አንተ ላይ ከሰል ላይ ተጥዶ ረጅም በዓመት በዓል ጊዜ ማለት ነው። ትዝ ይላችኋል። ደርሷል፣ በዓል ቀርቧል። መጣድ ማለት አይምሯችሁ ምን ላይ ይጣድ? Literally ሲተረጎም አይምሯችሁ ሰማይ ባለው ነገር ላይ ይጣድ፣ በምድራዊ ነገር ላይ አይምሯችሁ አይጣድ ነው የሚላችሁ። ለምን? ምክንያቱም የምትል ቃል አለች። ምክንያቱም ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና። ሶስተኛ ሕይወታችሁ የሆነው ክርስቶስ በሚገለጥበት በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ ይላል። ምን አድርጉ? የላይኛውን ነገር ያለማቋረጥ፣ literally ሲተረጎም ያለማቋረጥ ፈልጉ፣ እሹ። አንድ አይደለም፣ ያለማቋረጥ without ceasing ፈልጉ። አይምሯችሁን ያለማቋረጥ በሰማይ ክርስቶስ በላይ ያለውን ነገር ምን አድርጉ? በሱ ላይ ጣዱት። ይቀመጥ፣ አያርም። እሱ አይደለም የሚገርመኝ። ለምን ብላችሁ ጠይቅ፣ ሶስት ነገር ይነግራችኋል። በላይ ያለውን ነገር ያለማቋረጥ መፈለግ ያለባችሁ፣ በላይ ባለው ነገር ላይ አእምሯችሁን ያለማቋረጥ መጣድ ያለባችሁ በሶስት ምክንያት። ምክንያቱ የመጀመሪያው ሞታችኋል። በፊት በኃጢአት ነበር የሆነ፣ አሁን ለኃጢአት ሞታችኋል። Past tense ነው by the way፣ ይሄ ኃላፊ ጊዜ ነው። ሞታችኋል፣ በቃ ይሄ አንዴ አልፏል። ከዛስ ህይወታችሁ ከዛ ጊዜ ጀምሮ እስካሁን ድረስ ተሰውሯል። ከማን ጋር? ከክርስቶስ ጋር። የት? በእግዚአብሔር ውስጥ። ከዛ ሶስተኛ ትገለጣላችሁ። ኢየሱስ ሲገለጥ past tense፣ present፣ future፣ እሱ ሲገለጥ በክብር አብራችሁ ትገለጣላችሁ። ስለዚህ በላይ ያለውን ነገር ያለማቋረጥ ፈልጉ። መንፈስ የሚፈልገው እሱ የሚፈልገውን ፈልጉ። እሱ አለ የሚገርመኝ ቁጥር 5 ነው። ቁጥር 5 ነው። አሁን 5 እንደዚህ ይላል። ስለዚህ ብሎ ነው የሚጀምረው። Literally እኔ ከግሪኩ ልተርጉምላችሁ። እንደዚህ የሚለው ግደሉ ብሎ ነው የሚጀምረው። ሲጀምር ቁጥር 5 put to death። ከዛ ግሱን ስትመለከቱ እንዲህ ነው፣ አሁኑኑ ግደሉ፣ አስቸኳይ ነው። ምን አለ? ችግር አለ ማለት ነው church ውስጥ። መቼ ግደሉ? አሁኑኑ፣ ወዲያውኑ ግደሉ ብሎ ነው የሚጀምረው። 5 ሲጀምር ለምንድን ነው የሚገርመኝ ይሄ ነው። ሞታችኋል ብሏል። ቁጥር 5 ላይ put to death ኔክሮሳቴ፣ አሁኑኑ ግደል፣ በፍጥነት ግደሉ ይላል። ስለ ሞታችሁ ሙቱ ማለት ነው። ሞታችኋልና ሞታችሁ ቅሩ፣ እንደገና አትነሱ፣ ለኃጢአት ለስጋ ስራ አትነሱ፣ ለዚህ ዓለም ስራ አትነሱ። እንደዚህ ይላል ቁጥር 5፣ አሁኑኑ ግደሉ። ማንን ነው የምትገሉት? ምድራዊ ምኞቶቻችሁን አሁኑኑ በአስቸኳይ at once immediately put to death ግደል። ምንድን ነው የምትገሉት? ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነው መጎምጀት ናቸው። በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል። እናንተም ቀድሞ በነበራችሁበት ሕይወት በእነዚህ ትመላለሱ ነበር። አሁን ግን once but now፣ ያ እኮ የድሮ ሕይወታችሁ ነው። ለምን እንደገና ትነሳላችሁ? ሞተህ ቅር፣ ሞተሽ ቅሪ። ለምንድን ነው ቆላስይስ ጋር የሄድኩት? መንፈስ ቅዱስ ምን ስላለ? በመንፈስ የሚመላለስ ሰው አሁኑኑ ይገድላል። የስጋን ምኞት ይገድላል። የስጋን ስራ ይገድላል። የዚህን ዓለም መሻት ይገድላል። የክርስቶስ የሆነ፣ ከክርስቶስ ጋር የተሰወረ፣ ከክርስቶስ ጋር የሚገለጥ፣ የመንፈስ ቅዱስ ማደሪያ የሆነ በመንፈስ ይመላለሳል። የስጋን ስራ ይገድላል። ስለዚህ እንዳልሞተ ሰው አትሁኑ፣ ሞታችኋል። Past tense ነው፣ አልፏል። መቼ? ኢየሱስን የተቀበላችሁ የዛን ቀን ሞታችኋል። ስለዚህ አትርሷት፣ ሞታችኋልና ሙቱ። ክብር ለእግዚአብሔር ይሁን። ስለዚህ ልጠቅልል፣ ጨርሻለሁ። አምላክ ፈጣሪ፣ ሁሉን ቻይ፣ ሁሉን አዋቂ፣ ዘላለማዊ የሆነው መንፈስ ቅዱስ በስራ ላይ ነው። እየሰራ ነበር፣ አሁንም ይሰራል፣ ወደፊትም ይሰራል። ስራውም ዛሬ ያየነው ምንድን ነው? ዳግመኛ ይወልዳል። ዓለምን ስለ ኃጢአት በመውቀስ፣ shame በማስያዝ፣ expose በማድረግ፣ በማጋለጥ ወደ ንስሐ ያመጣል ሰዎችን። ንስሐ የሚገቡትም በክርስቶስ ማንነትና ስራ በማመን ነው። ይህ የመንፈስ ቅዱስ ስራ ነው። አዲስ ህይወት መስጠት፣ spiritual life impart ማድረግ የማን ስራ ነው? የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ሁለተኛ ያየነው በቅዱሳን ውስጥ በማደር የእግዚአብሔርን ሕልውና ከእግዚአብሔር ሕዝብ ጋር እንደሆነ ያሳያል። የእግዚአብሔር presence ከሕዝቡ ጋር እንዳለ ምን ያደርጋል? ያሳያል። ሶስተኛ ያየነው ምንድን ነው? አማኞችን ምን ያደርጋል? ያትማል። ባለቤትሽ ባለቤትህ እግዚአብሔር ነው። እውነተኛ ክርስቲያን ነህ። ዋስትና አለ። ከዛ ምን አለን? ይቀድሳል፣ ያነጻል፣ ያጥባል። አሜን። አሁን በኃጢአት ያለን ካለን፣ ኃጢአት ሰርተን የመጣን፣ ተሳድበን የመጣን፣ ዘሙተን የመጣን ካለን፣ ዘረኛ ሆነን የመጣን ካለን ያጥባል። አሜን። ይቀድሳል፣ ያነጻል፣ ይፈውሳል። ከዛ ምን አለን? የመንፈስ ፍሬ እንድናፈራ፣ የስጋን ፍሬ እንድንክድ፣ እንድንተው ይረዳል። ክብር ለእግዚአብሔር። ይህ የመንፈስ ቅዱስ ስራ ነው፣ የሰው ስራ አይደለም። የእግዚአብሔር መንፈስ ቅዱስ አምላክ የሆነ የእሱ ስራ ነው። ስለዚህ ሳምንት እንዳልኳችሁ በእነዚህ በሁለት ጥያቄዎች ልጨርስ። ወደ application ስንመጣ እኔንም ይጨምራል። እናንተ ስል አደራችሁ፣ እኔም አለሁበት። በመንፈስ ቅዱስ ከታተምን፣ የእርሱ ማደሪያ ከሆንን ስለምን እንደ ስጋ ሐሳብ እንደዚህ ዓለም ሐሳብ እንመላለሳለን? ክርስቲያኖች ነን እዚህ ያለን፣ እስቲ እጃችሁ ላይ ክርስቲያን ናችሁ፣ በጌታ የሆናችሁ፣ በስላሴ ያመናችሁ ታትማችኋል። መንፈስ ቅዱስ ማደሪያ አድርጓችኋል። ነገር ግን እንደ ስጋ ሐሳብ ለምን እንመላለሳለን? ገዢ እንደሌለው፣ ዋስትና እንደሌለው፣ ባለቤት እንደሌለው ሰው ለምንድን ነው የምንኖረው? ጳውሎስ ምን አለን? የራሳችሁ አይደላችሁ፣ የማንም አይደላችሁ። የማን ናችሁ? የሰይጣን አይደላችሁም፣ የዓለም አይደላችሁም፣ የአይፎን አይደላችሁም። አይፎን እየገዛ ነው by the way፣ አይፎን ራሱ ሰው ማለት ዲጂታሉ ማለት ነው፣ ቲክቶኩ ማለት ነው።
የማን ናችሁ? የእግዚአብሔር። ነገር ግን አምላክ እንደሌለው፣ መንፈስ ውስጡ እንደማያድር ሰው፣ እንዳልሞተ ሰው፣ እንደማይነሳ ሰው፣ እንዳልተሰወረ ሰው ስለምን እንደዛ እንኖራለን? ሁለተኛው ጥያቄ፣ ከመንፈስ ከተወለድን ፍሬ ለማፍራት፣ ለመቀደስ፣ እውነተኛ የእግዚአብሔር ሕልውና ከኛ ጋር እንደሆነ ለዓለም ለማሳየት ስለ ሞትን ሞተን እንድንቀር ፈቃደኞች ነን ወይ? አንድ እህት እንዲህ ትል ነበር ካምፓስ እያለን፣ የብዙ ሰው መቃብር እንትኑ አፈሩ ትኩስ ነው ትል ነበር፣ እየተነሳ ማለት ነው። አፈራችን ትኩስ ነው መቃብር ጋር ያለ። ዛሬ እግዚአብሔር በቃሉ እንደዚህ ይለናል፣ ከመንፈስ ስለተወለዳችሁ፣ የእግዚአብሔር መንፈስ ማደሪያ ስለሆናችሁ፣ ስለታተማችሁ ሞታችሁ ቅሩ፣ አትነሱ እንደገና። ለኃጢአት ልጅ ሁኑ፣ ሕፃን ሁኑ። ግን ፈቃደኞች ናችሁ ወይ ይለናል እግዚአብሔር በቃሉ ዛሬ። Are you willing? ሞቶ ለመቅረት ፈቃደኞች ነን ወይ? እንጸልይ።